ልቀቀኝ።
ባለቀሽ እሳ
መስፍን ልቀቀኝ።
ውይ
ምን እያደረግክ ነው?
ምን አደረግኩ?
ማታም ብዛ ተነጋግረን ወጥተህ ሄድክ። አሁን መተህ ስታቅፈኝ እንዴት ነው እኔን እሺ የሚለህ?
ሜሉ፣ ለእናትሽ መናገሬ ነው አይደል ያስከፋሽ? ለእሱ ደግሞ በጣም ይቅርታ።
ማታ እኮ ትክክል እንደሆንክ ነበር ደረትና ስትናገር ነበር።
እናትሽ እናቴ ናት፣ ደግሞ በጣም ነው የምወዳት። ግን ደግሞ ከአንቺ ትበልጥብኛለች ማለት አይደለም።
ኧረ እባክህ እሱ አሁን ነው የታወቀ።
ሜሉ፣ ያገባሁት አንቺን እንጂ እናትሽን አይደለም። ከአንቺ ጋር ያለኝ ግንኙነት ሲቋረጥ እናትሽን በዛው ይቀራሉ። ስለዚህ ከአንቺ ጋር ያለኝ ዝምድና ማጠናከር እንጂ ከእናትሽ ጋር ያለኝ ግንኙነት መጠበቅ እንደሌለብኝ ተረድቻለሁ።
መስፍን፣ እኔ ጸባዩ ሁሉ ምንም እየገባኝ አይደለም።
ትዳራችን ከቀጠለ እኔ እና አንቺ ተነጋግረንበት፣ ከተቋረጠም ደግሞ እኔ እና አንቺ አምነንበት እንጂ በሰው ወሬ መሆን እንደሌለበት በጣም ተረድቻለሁ።
ሀና ከዚህ በኋላ እዚህ kitchen ውስጥ እንድትገባ አልፈልግም። ባይሆን ሌላ ሰራተኛ እቀጥራለሁ።
እንዴ ለምን ሜሉ?
መስፍን፣ አንቺን የሚያስቀይም ምንም ነገር አላደርግም አላልክም እንዴ?
ታዲያ እኮ አሁንም ቢሆን ምክንያትሽን እኮ ነው የጠየኩሽ።
ምክንያቴንም ቢሆን እንድትጠይቀኝ አልፈልግም።
ሀና እርግብን በቢላዋ ስታስፈራራትና ስትዝትባት ለነበረው ነገር ደስ ያላችሁ ብዛታችሁን እስኪ በ like አሳዩን ማለት ነው። ሀና አሁንም ቢሆን ለጓደኞቿ ለአሴርና ለተምቺ እንኳን ይቅርታ ማድረግ አልቻለችም። ተምቹ እንኳን በሌሊት ተነስቶ በቤቷ ድረስ ሄዶ ለሀና ይቅርታ ጠይቋት ነበረ። እንደውም ይባስ ብሎ ለዚህ ላደረጋችሁት ድርጊት መቀጣት ነበረባችሁ፣ እሱንም እኔ ስለሆንኩ ነው ያላደረግኩት በማለት በአንተ ምክንያት ይሄው እኔንም ርቃኛለች፣ በአንተ ምክንያት እኔን ልታናግረኝ አልፈለገችም። አሁን ከዚህ በኋላ ያንተ ጓደኝነት ቢቀርብኝ ይሻላል ብሎ ተምቼ አስከፍቶታል። ተምችም ምንም ነገር መናገር አልፈለገም። ይባስኑ ካሰበው በላይ እየተጎዳ መጥቷል። እንቅልፍ እንኳን መተኛት አልችልም ነበር ብሎ ለአሴር ቢነግረውም ያ ምንም አይነት ግምት እንኳን አልተሰጠውም። በሌላ በኩል እርግብ የራሷን ጓደኛዋን አሁን ላይ ከሚባለው በላይ ነገሮቹ መፍጠን አለባቸው፣ ገንዘቡን ከየትም ብለሽ ማግኘት አለብሽ እያለ ሲጨቀጭቃት ነበረ። በአሁኑ ሰዓት ብዙዎቹ ጥርጣሬን አሳድረውባታል በእርግብ ላይ ከእህቷ ሳይቀር ከውጭ እንኳን ለምን ይደወልልሻል ለምንድን ነው እያሉ ትክክለኛ የእህትነትና የማንነት ጥያቄዋን እንዲሁም የዶክተሩን ማስረጃ ለሀና ሌላው በጣም አሳዛኝ የሚሆንባት ነገር የጓጓችለት ስራዋን ታጣለች ማለት ነው። እናትየዋ ወስናለች። ነገሮችን በሌላ ማሸነፍ በሌላ ግፊት ማሸነፍ ያልቻለችዋ ሜላት በአሁኑ ሰዓት ላይ ለእሷ እንክብካቤ ወይም ደግሞ ለልጇ እንክብካቤ ሲባል እሷ እየመጣች እንድትመለከተው ነገር ግን ኩሽና ውስጥ ወይም ደግሞ ቤት ውስጥ ሰራተኝነት ሆና እንደማትሰራ ወይዘሮ ሜላት ለባሏ አስረግጣ ተናግራለች። ይሄ ማለት ደግሞ እዛ ቤት ውስጥ ላይ ሁልጊዜ የመገኘት ወይም ደግሞ የመስራት ግዴታ የለባትም ሀና ማለት ነው። ልጁ ከታመመ ብቻ መናሴን ለማየት checkup ብቻ ትገኛለች ማለት ነው። ሀና ተመላልሳ የምትሰራውን ስራ እንድታቆም ትፈልጋለች ወይዘሪት ሜላት። ለምን ይሄንን ልታደርግ እንደቻለች ምክንያቴን አትጠይቁኝ አትጠይቀኝ ብላው ነበር ለባለቤቷ። በአሁኑ ሰዓት ላይ ሀና ጭካኔዎችን እየተማረች የመጣች ይመስላል። ሌላው ቆራጥነቷና ምናልባትም ደግሞ ከዚህ በኋላ ለሚመጡባት ፈተናዎች ትክክለኛ መልስ የምትመልስበት ይሆናል። በጣም ኃይለኛና ቁጡ እየሆነች የመጣች ይመስላል። ግን ከሁለቱም ጓደኞቿ ከአሴር እና እንዲሁም ደግሞ ከአሴር ጓደኛ ከተምቹ አንድ ላይ ጓደኝነትና ወዳጅነቷን መቀጠል ይኖርባታል። ምክንያቱም ይሄ ነገር ለእሷ ከባድ ይሆንባታል። ብቻዋን ልትታገልና ልታሸንፍ እንደማትችል ማወቅ አለባት። እንደውም ላጠፉት ጥፋት ቅጣት ይገባቸዋል ብላ የምታስበው ሀና ይሄ በጣም ከባድ ውሳኔ ነው በእሷ ዘንድ። ሀና በዚህ ሰዓት ላይ የሚደግፋት ከጎኗ ሆኖ የሚቆምላት ማንም ሰው የሌላትም ቢሆንም የዋህና መልካም ቅን አሳቢ ብትሆንም በአሁኑ ሰዓት ላይ ከተምቹና ከጆሮ ጋር ግዴታ መታረቅ አለባት። ተምቹ ያደረገውን ነገር ትናንትና ሀና በተደጋጋሚ የትላንትና ማንነቱን ልታስታውሰው እየሞከረች ነበረ። ምን እያለችው ነበረ? ትናንትና ሌባ ነበር፣ ከአንዴም ሁለት ጊዜ ስልኬን ሰርቀኸኛል። መጀመሪያ ጊዜ የተዋወቅነው ስልኬን ስትሰርቀኝ ነው። በመቀጠልም ደግሞ ድጋሚ እጅ ከፍንጅ ይዤሃለሁኝ እያለች ትናንትና የነበረው ማንነቱን እየነካችው ትገኛለች ማለት ነው። ሀና ያልገባት ብዙ ነገሮች አሉ። ከዚህ በኋላ ሀና ብቻዋን ታግላ ልታሸንፋቸው እንደማትችል ካወቀች ለተምቹና እንዲሁም ደግሞ ለአሴር ይቅርታ ታደርግላቸዋለች። ከገባት ይቅርታቸውን ከተቀበለቻቸው እርግጠኛ ነኝ ሁላቸውም በአንድ ላይ ሆነው ያሸንፋሉ። እርግብ ሴራዋ እንደቀጠለ ነው። አሁንም ቢሆን kitchen ላይ ሆነው ቢጣሉም ብታስፈራራትም ሀና ደንግጣለች። ይሄ ማንነቴ ነው እንዴ? ከየት ያመጣሁት ማንነቴ ነው ብላ ተቆጭታና ተጸጽታ አይተናት ነበረ። ሀና ከዚህ በኋላ ኩሽና እንደማትገባ ወይም ደግሞ የቤት ሰራተኛ እንደማትሆን የተናገረችው ወይዘሮ ሜላት ምንን አስመልክቶ ሊሆን ይችላል? ወይዘሮ ሜላት ምክንያቴን አትጠይቁኝ ብላለች። ግን ምክንያቷ ከምን ይሆን ብላችሁ እናንተስ ታስባላችሁ? ውድና የተከበራችሁ የፍቅር ያሸንፋል ቤተሰቦች፣ ይህን ድራማ የምትከታተሉ በሙሉ እናንተስ እንዴት ቢሆን ይሻላል ብላችሁ ትላላችሁ? በጣም የሚገርመው ነገር ወይዘሮ ሜላት አሁንም ድረስ ያላመነችበት ነገሮች አሉ። ግን ግር ያላት ነገር አለ። አቮካዶውን ስትጠቀም ከዚህ በፊት ሀና አቮካዶ እንደማትወድና ወይም ደግሞ የእሷ ልጅ የነበረችዋ እርግብ ለአቮካዶ ያላት ፍቅር እዚህ ግባ የማይባል መሆኑን እጅግ በጣም አብዝታ እንደምትጠላው ታውቅ ነበረ። አቮካዶውን እየዋጠች ስታያት እርግብን እጅግ በጣም ነበር የተንገሸገሸችው፣ የተናደደችው። ባሏም ሄዶ መኝታ ቤት ከእሷ ጋር ሰላም እንዴት ዋልሽ፣ ቀን ውሎ ልነግርሽ ነበር ብሎ ሲነግራት ሲጠይቃት አትንገረኝ እኔ ምናምን ምን አድርጌሽ ነው ምናምን በእኔ ጉዳይ ነው ወይ ይቅርታ ሲላት አይደለም በአንተ ጉዳይ ሳይሆን እኔ በራሴ ነው የተናደድኩት ብላ የሆነ ነገር ስታስረዳው ነበረ። እቤት ውስጥ የሆነ ችግር ተፈጥሯል። እርግብና ሀና መካከል ላይ ያለውን ልዩነት እያየች ትመስላለች። አሁን አይኗን መግለጥ ትጀምራለች። እናትየዋም አያትየዋ ሽንት ቤት ሆና እርግብ ከባልየው ጋራ ስትጨቃጨቅ የወንድ ድምፅ እንደሆነ ሰምታለች ማለት ነው። ወንድ እንደምታወራና እንዲሁም ተደብቃ ከቤት እያወራች እንደሆነ። ከዚህ በኋላ ሀና ብቻዋን ታግላ ልታሸንፋቸው እንደማትችል ካወቀች ለተምቹና እንዲሁም ደግሞ ለአሴር ይቅርታ ታደርግላቸዋለች። ከገባት ይቅርታቸውን ከተቀበለቻቸው እርግጠኛ ነኝ ሁላቸውም በአንድ ላይ ሆነው ያሸንፋሉ። እርግብ ሴራዋ እንደቀጠለ ነው። አሁንም ቢሆን kitchen ላይ ሆነው ቢጣሉም ብታስፈራራትም ሀና ደንግጣለች። ይሄ ማንነቴ ነው እንዴ? ከየት ያመጣሁት ማንነቴ ነው ብላ ተቆጭታና ተጸጽታ አይተናት ነበረ። ሀና ከዚህ በኋላ ኩሽና እንደማትገባ ወይም ደግሞ የቤት ሰራተኛ እንደማትሆን የተናገረችው ወይዘሮ ሜላት ምንን አስመልክቶ ሊሆን ይችላል? ወይዘሮ ሜላት ምክንያቴን አትጠይቁኝ ብላለች። ግን ምክንያቷ ከምን ይሆን ብላችሁ እናንተስ ታስባላችሁ? ውድና የተከበራችሁ የፍቅር ያሸንፋል ቤተሰቦች፣ ይህን ድራማ የምትከታተሉ በሙሉ እናንተስ እንዴት ቢሆን ይሻላል ብላችሁ ትላላችሁ? በጣም የሚገርመው ነገር ወይዘሮ ሜላት አሁንም ድረስ ያላመነችበት ነገሮች አሉ። ግን ግር ያላት ነገር አለ። አቮካዶውን ስትጠቀም ከዚህ በፊት ሀና አቮካዶ እንደማትወድና ወይም ደግሞ የእሷ ልጅ የነበረችዋ እርግብ ለአቮካዶ ያላት ፍቅር እዚህ ግባ የማይባል መሆኑን እጅግ በጣም አብዝታ እንደምትጠላው ታውቅ ነበረ። አቮካዶውን እየዋጠች ስታያት እርግብ እጅግ በጣም ነበር የተንገሸገሸችው፣ የተናደደችው። ባሏም ሄዶ መኝታ ቤት ከእሷ ጋር ሰላም እንዴት ዋልሽ፣ የቀን ውሎ ልነግርሽ ነበር ብሎ ሲነግራት ሲጠይቃት አትንገረኝ እኔ ምናምን ምን አድርጌሽ ነው ምናምን በእኔ ጉዳይ ነው ወይ ይቅርታ ሲላት አይደለም በአንተ ጉዳይ ሳይሆን እኔ በራሴ ነው የተናደድኩት ብላ የሆነ ነገር ስታስረዳው ነበረ። እቤት ውስጥ የሆነ ችግር ተፈጥሯል። እርግብና ሀና መካከል ላይ ያለውን ልዩነት እያየች ትመስላለች። አሁን አይኗን መግለጥ ትጀምራለች። እናትየዋም አያትየዋ ሽንት ቤት ሆና እርግብ ከባልየው ጋራ ስትጨቃጨቅ የወንድ ድምፅ እንደሆነ ሰምታለች ማለት ነው። ወንድ እንደምታወራና እንዲሁም ተደብቃ ከቤት እያወራች እንደሆነ።